እድሜክ ስንት ነው? ለመሆኑ በዚህ ቀን ስለ እድሜ ማንሳታችን ስንቶቻችንን ያስደስተን ይሆን? ያደግነው የሴት ልጅ እድሜ የወንድ ልጅ ደሞዝ አይጠየቅም በሚባልበት ወይም እንዲህ አይነት ብሂል ባለበት ሀገር ነው። ለነገሩ አሁን አሁን የሴት ልጅ ደሞዝ የወንድ ልጅም እድሜ አይጠይቅም። ይህን ደግሞ ፊት ለፊታችሁ ከደቂቃዎች በፊት ቆሞ በነበረው በጊዜያቸው ተመልክታችሁታል። ስለ እድሜ ጥያቄ እንደማይፈልግ። አንድ ቀን ጉባኤ ውስጥ አንድ ጉባኤ ይሄንን ሳስተምር እስቲ አጠገባችሁ ካለ ሰው ጋር እድሜክ ስንት ነው ተባባሉ ብዬ ነበር። እና አንዲት ሴት አጠገቧ ላለው ሰው የተናገረችውን ከሰማሁ በኋላ ይህን ጥያቄ መጠየቅ አቆምኩ። ስጋት አይግባችሁ፣ እንድትጠያየቁ አላረጋችሁም። ሴቲቱ የመለሰችው እንደዚህ ነው። እንኳን የተወለድኩበትን አገልግሎት የጀመርኩበትን አልነግርህም። ፊቷን ቅጭም እንዳደረገች ነው የመለሰችው። እንኳን የተወለድኩበትን አገልግሎት የጀመርኩበትንም እንኳን አልነግርህም። እግዚአብሔር ይመስገን እዚህ ዛሬ አገልግሎት የጀመሩበትን የመናገር ድፍረት ያላቸውን ሰዎች አግኝተናል። እኛስ ዛሬ እድሜያችን ስንት እንደሆነ ስንጠየቅ መልሳችን ምን ይሆን? መነሻ ጥቅስ የምናደርገው ዘፍጥረት 47 ከቁጥር 8 እስከ 9 ያለውን ሐሳብ ነው። ዘፍጥረት 47 ከቁጥር 8 እና 9 ያለ ሐሳብ እንደዚህ ይላል። ፈርዖንም ያዕቆብን የዕድሜክ ዘመን ስንት ነው? ወይም ዕድሜክ ስንት ነው አለው። ያዕቆብም ለፈርዖን አለው፣ የእንግድነቴ ዘመን 130 ዓመት ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትን ዘመን ግን አያክሉም አለ። ያዕቆብና ፈርዖን ሲገናኙ ያዕቆብ ወደዛ ስፍራ ሄዶ ያው ታስታውሳላችሁ፣ ልጆቹን ለማየት ነው። ፈርዖን ድንገት ደርሶ እድሜክ ስንት ነው አለው። የማይጠየቅ የሚመስል የማይነገርም ጥያቄ ጠየቀው። ይሄ ያዕቆብ ትክት ብሎት ነው የሚመልሰው። ድክም ብሎት እድሜ 130 ነው የኖርኩት ግን ብሎ ስለ መጠኑ ከተናገረ በኋላ በእድሜ ውስጥ ያለውን እሴት፣ በእድሜ ውስጥ ያለውን quality ውን፣ ስለ quantity እየጠየቀው ስለ quality ያወራል። እዛ ውስጥ ያገኘውን ነገር ተጨምቆ የወጣውን ነገር ይነግረዋል። በእድሜ ውስጥ ያገኘሁት እሴት ይሄ ነው። አጭር ነበር። አንድም ቀን እንደ ኖርኩ ሳይሰማኝ 130 ዓመት ሆነኝ። ደግሞ እንግድነት እንደተሰማኝ ከዛሬ ነገ ነዋሪነት ይሰማኛል እንዳል እንዲሁ እንግዳ እንግዳ እንደሸተትኩ እንግዳ እንግዳ ነኝ እንዳልኩ እንደዚሁ ሆነ። ደግሞ በዚህ ዕድሜ ውስጥ ያለው ነገር ክፋት ይበዛዋል አለ። ከደጉ ነገር ይልቅ ክፉ ነገር ይበዛዋል አለ። በ130 ዓመት ውስጥ ነው ይሄንን ያየው። ለመሆኑ የእኛስ ዕድሜ ውስጥ ምንድን ነው ያለው? በኖርነው ዕድሜ ውስጥ ምንድን ነው ያለው? መዝሙር 39 ላይ እንሄድና አንድ ሰውን ደግሞ እንመልከት። አንድ ዘማሪ። ይህ ዘማሪ ሕይወቱ ጥልቅ በሆነ ግራ መጋባት ውስጥ የወደቀ ይመስላል። በግራ መጋባት የተሞላን ሰው ይመስላል። ሲጀምር ቁጥር 1 ላይ በአንደበቴ እንዳልስት መንገዴን እጠብቃለሁ፣ ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልኩ ይላል። ዘማሪው ጠንቃቃ ለመሆን ሞከርኩ፣ አንደበቴ ስቶ ሌላውን እንዳያስት፣ ኃጢአተኛ ደግሞ ሲቃወመኝ ክፉ ተናግሬ በደልን እንዳልፈጽም ብዬ ተጠንቅቄ ኖርኩ ይላል ዘማሪው። ይሄ ጥንቃቄው ግን ሕይወቱን ለስላሳ አላደረገለትም፣ ፍሰቱን ውብ አላደረገለትም፣ ይበልጥ አወሳሰበው፣ አልተጠቀመበትም። ቁጥር 2 እና 3 ላይ እንደዚህ ይላል፣ ከዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ ነገር እንኳን ለመልካም ነገር እንኳን ሳይቀር ዝም አልኩ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ፣ ከማሰቤ የተነሳ እሳት ነደደ ውስጤ ይላል። ታመቅኩ፣ በቃ ደግም አልናገርም ክፉም አልናገርም ብዬ ራሴን በያዝኩት መጠን የዛን ያክል ውጥረቱ ጨመረ፣ የውስጤ ሙቀት ጨመረ። በቃ አልናገርም ከዚህ በኋላ ማንንም ላለመበደል፣ ማንንም ላለማሳዘን፣ ክፉ ነገር አይደለም ደግ ነገር እንኳን አልናገርም ብዬ አንደበቴን ያዝኩት፣ ግን ውስጤ ሊፈነዳ ደረሰ፣ እንደ ፈንጂ ሆነ ይላል። ከዚህ በኋላ ዘማሪው አንድ ጥያቄ ይጠይቃል።
የጥያቄው መልስም የህይወት እንቆቅልሹን እንደሚፈታለት፣ የህይወት ልቃቂቱን እንደሚፈታለት አድርጎ ያስባል እና ተስፋ ያደርጋል። ከዛ ውስጥ የሚገርመው ዘማሪው የሚጠይቀው ጥያቄ እኔና እናንተ ዛሬ የምንፈራውን ጥያቄ ነው። እድሜ ስንት ነው? ለመሆኑ እድሜ ስንት ነው? ቁጥር 4 ላይ አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ እኔም ምን ያህል ወደኋላ እንደምቀር አውቅ ዘንድ ይላል። በሕያው ቃል ትርጉም ላይ ይሄ በደንብ ግልጽ ነው። ሕያው ቃል በሚለው የአማርኛ ከ Living Bible የተተረጎመው የሕያው ቃል ትርጉም ላይ እግዚአብሔር ሆይ የሕይወቴ ፍጻሜ መቼ እንደሆነና የእድሜ ልክ ስንት እንደሆነ ግለጥልኝ። እድሜ ምን ያህል እንደሆነ ግለጥልኝ። እግዚአብሔር ሆይ እድሜ ንገረኝ ነው የሚለው። የሚገርመው ግን ዘማሪው የሚጠይቀው የእድሜው መጠን የኖረበትን አልነበረም። የኖረበት ብዙም የሚያሳስበውም አይነትም አይደለም። ይልቁኑ የቀረው እድሜ ምን ያህል እንደሆነ ነው እየፈለገ ያለው። ምን ያህል እድሜ ነው የቀረኝ? እናም ስለ እድሜ አቆጣጠር አንዳች የተለየ መገለጥ እንደሚኖረው ወይም እንዲኖረው የሚሻ ወይም የሚፈልግን ሰው ይመስላል። በእርግጥ ዘማሪው የሰው ሁሉ፣ የእሱ ብቻ ሳይሆን የሰው ሁሉ እድሜ አጭር እንደሆነ የተረዳ ይመስላል። እግዚአብሔር ሆይ የሕይወቴ ፍጻሜ የዘመኔ ቁጥር ምን ያህል እንደሆነ አስታውቀኝ፣ አላፊ ጠፊ መሆኑን ልረዳ። አሁን እየተጠቀምኩ ያለሁት አዲሱ መደበኛ ትርጉምን ነው። እግዚአብሔር ሆይ የሕይወቴ ፍጻሜ የዘመኔን ቁጥር አስታውቀኝ፣ አላፊ ጠፊ መሆኑንም ልረዳ። ዘመኔን በስንዝር ለክተህ አስቀመጥክ፣ እድሜም በፊትህ እንደ ኢምንት ነው። እርግጥ የሰው ሁሉ ሕይወት ተን ነው፣ ሰው የጥላ ውልብልብታ ነው፣ በከንቱ ይታወካል፣ ለማን እንዲሆን ሳያውቅ ሀብት ንብረት ያከማቻል ይላል። ዘማሪው የእድሜን መጠን ሲለካው ምን ያህል እንደሆነ ሲናገር አላፊ ጠፊ ነው ይላል። አለ ሲባል ድንገት የሚጠፋ። ይሄ በቅርብ ቀን ለእኛ ቤተክርስቲያን ወንድሞች እና እህቶች በጣም በተግባር ተሰብኳል። አብሮን የነበረ ወንድማችን በጣም የምንወደው ኢንጂነር፣ በጣም በተለይ በነግዛቸው ፕሮጀክት ላይ በጣም ብዙ ስራ የሚሰራ፣ ከወገኖች ጋር ዘጠኝ ሆነው የኔም ጓደኞች፣ እኔም እዛ ስብሰባ ላይ መገኘት ነበረብኝ። በአጋጣሚ ነው የዛን ቀን ያልተገኘሁት። ተሰብስበው እያወሩ እሱ ተናግሮ አበቃ። ሌሎች ሲናገሩ ድንገት ከእጁ ላይ ወረቀት ወደቀ። ሊያነሳ ጎንበስ ሲል በግድ አነሳው። እድሜ ነው ምናምን እየተባለ እየተሳሳቁ አነሳው። ለሁለተኛ ጊዜ ሲወድቅ ሌሎች አነሱለት። ሶስተኛ ጊዜ ወረቀቱ ከእጅ ወደቀ፣ አልተነሳም። በ15 ደቂቃ አለ የተባለ ከተማ ውስጥ ትልቅ ሆስፒታል ገብቷል። በቃ አልታመመም፣ የደረሰበት ሌላ ነገር የለም። እንዲህ ቁጭ ብሎ እንደኔና እንደናንተ ማለት ነው። አላፊ ጠፊ ነው እድሜ፣ የምንመካበት አይደለም። ኢምንት ነው ይላል። ኢምንት ማለት እንደሌለ የሚቆጠር ማለት ነው። ኢምንት ነው የሰው ሁሉ እድሜ፣ ተን ነው ወይም እንፋሎት ነው። እንዲህ ያያችሁት የት እንደሚሄድ የማታውቁት የጥላው ልልብታ ነው ይላል። ውልብ ሲል እንዲህ አይታችሁት ውልብ ብሎ የሚጠፋ የሰው ሁሉ እድሜ ይሄ ነው። ግን አቆጣጠር ደግሞ አለው። እንደ ዓመተ ፍዳና እንደ ዓመተ ምሕረት ነው የሚቆጠረው። ዓመተ ፍዳ ሰሞኑን ስንቆጥር ነበር። ስለ ዘመን መጨረሻ በተለይ ትናንትና የነበራችሁ ሰዎች ስናጠና እስራኤላውያን የመጀመሪያውን ምርኮ በኢዮአቄም ዘመን ተማረኩ፣ እነ ዳንኤልም አብረው ሄዱ እና ያ ዘመን በ603 አካባቢ ነው። ከዛ በኋላ ሁለተኛው ምርኮ በ597 በኢዮአኪን ዘመን ሆነ። ከዛ ቀጥሎ በሴዴቅያስ ዘመን በ586 ወደ ታች ነው እየሄድን ያለው። የሁላችን እድሜ እንደዛ ነው የሚቆጠረው፣ እንደ ዓመተ ፍዳ ወደ ታች። ልክ እንደዚሁ ደግሞ ወደፊትም የሚቆጠር እንደ ዓመተ ምሕረትም አለው። ግድ አይዟችሁ፣ እንደ ዓመተ ምሕረትም አለው። ብዙ ጊዜ የሚያሳስበን ይሄ ነው። ስለዚህ አንድ 80 ዓመት እንደው ረዘም ላድርግ፣ ምክንያቱም ለጉባኤው ክብር ስል፣ 80 ዓመት እንዲኖር የተወለደ ሰው 50 ዓመቱን ቅርጥፍ አድርጎ በልቶ እንደሆን እድሜው አንድም 50 ነው፣ አንድም 30 ነው። 30 ሰው ከተወለደ ጀምሮ ወደ ታች እድሜ መቁጠር ይጀምራል። የእድሜውን ቁጥር እንደዛው እየቀነሰ ይሄዳል። የሚጨምር ብቻ አይደለም እድሜ። ችግሩ ግን ብዙዎቻችንን የሚያሳስበን የኖርንበት እንጂ የቀረን ያለመሆኑ ነው። በዚህ ምክንያት የብዙ ሰዎች እድሜ የሚቀያየር ሆኗል። አልተገናኘንም ከግዛቸው ጋር፣ ግን አሁን የማነሳቸው ሀሳቦች ቀድመን ያወራናቸው ነው የሚመስለው። በጡረታ ደብተር፣ በመታወቂያ፣ በመንጃ ፈቃድ፣ በፓስፖርት በተለይ ለእኛ ሀገር ምቹ ነው። አንድ ባለቅኔ እንደዚህ ብሏል፣ ፈጣሪ ደግ ነው። እኛ ሀገር በተለይ የበለጠ ደግ ነው በዚህ ጉዳይ። የእድሜያችን ቁጥር እጁ ላይ ያለ ቢሆንም የልደት ሰርተፍኬታችንን ግን ለእያንዳንዳችን በግል ሰጠን፣ እንደ ልባችን እንድናደርገው። አንድ ታዋቂ የሆነ አርቲስት፣ አሁን እሱም በሕይወት የለም፣ 42 ላይ ረዘም ያለ ዓመታት ቆየ። ሲጠየቅ 42፣ አሁንም 42። ያንተ እድሜ 42 ላይ ቆርቧል ወይ? አቻምናም 42፣ አምናም 42፣ ዘንድሮም 42 ምንድን ነው ሲባል እሷም በሕይወት የለችም። አሁን ያችም ሴት እከሊት 43 ላይ ቆማ በየት በኩል ልለፍ አላሉ። አይ አንዳንድ ሰዎች እንደዚህ ናቸው። ብዙ ወጣቶችን ልብ ብላችሁ ተመልከቱ። 20 ቤት ለመግባት ይጣደፉና ትልቅ ለመባል ማለት ነው። ከ20ም ለመውጣት ጭንቅ ነው። አንዲት እህት አንድ ቀን ሳውራት 29 ዓመት ሆነኝ አለችኝ እና ለአንድ ጓደኛ ስነግራት እና ምን ልትሆኚ አማረሽ አለችኝ አለች። 29 ላይ አንድ 5 ዓመት መቆየት አለብሽ፣ ዝም ብሎ አይዘለልም ብላ እንደነገረቻት ነገረች። በእርግጥም ይሄ እውነት ነው። በአንድ ኤፍኤም ፕሮግራም ላይ የባለቤቴ 30ኛ ዓመት ለስምንተኛ ጊዜ እያከበርን ነው ያለ ግዛቸው መሆን አለበት። ከቅድሞ እንደተረዳው እንዲህ አይነት አልተላቀቅም። ዛሬ አብረን ነው የምንሰብከው። ይሄ ነገር ግን በወጣቶች ብቻ አይመስላችሁም። አዛውንቶችም እንኳን ስለ እድሜ ጉዳይ እንደውም የበለጠ የሚሆንበት ጊዜ አለ። አንድ ጊዜ አንድ የማገለግላቸው ትልቅ ሴቶች ነበሩ። እድሜያቸው ወደ አማካኝ እድሜያቸው ወደ 65 አካባቢ ምናምን ይሆናል እና እሳቸው ናቸው የሚነግሩን ከዓመታት በፊት የተከናወነ ታሪክ እና እናቴን አያቴ ይዛት ሆስፒታል ሄደች አሉ። እናቴ አያቴን ይዛት ሆስፒታል ሄደች። ሴትዮዋ ናቸው የሚነግሩኝ። እና አያቴን ዶክተሩ እማ ሆይ እድሜው ስንት ይሆናል ብሎ ሲጠይቃቸው አንድ 30 አይሆንም ብለው እናቴ ደንግጣ ዞር ብላ ምን ሆንሽ እማዬ የእኔ እንኳን 50ን እኮ ዘለቀ ብትላቸው ምን አቅልሻለሁ ምናልባት ከኔ በፊት ተወልደሽ ይሆናል። ስለዚህ ላይም ታችም የእድሜ ጉዳይ የሆነ ተመሳሳይ ነገር አለው ማለት ነው። ዛሬ የእድሜ አቆጣጠር ጥበብን ነው መጀመሪያ ላወራችሁ የምፈልገው። ከዚህ አንጻር ሰው የእድሜ አቆጣጠሩን የተለየ ጥበብ ሊኖረው ያስፈልጋል። መዝሙር 90 ቁጥር 10 እና 12 እስቲ እንመልከት። በአዲሱ መደበኛ ትርጉም ነው የማነበው። መዝሙር 90 ቁጥር 10 እና 12 የእድሜያችን ቁጥር 70 ዓመት ቢበዛም 80 ነው። ከዚያ በላይ ከሆነ ድካምና መከራ ብቻ ነው። ቶሎ ያልፋል፣ እኛም ወዲያው እንነጉዳለን። ጥበብን የተሞላ ልብ ይኖረን ዘንድ አቤቱ እድሜያችንን መቁጠር አስተምረን። ጥበብን የተሞላ ልብ ይኖረን ዘንድ እድሜ እንዴት እንደምንቆጥር አስተምረን። የእድሜ አቆጣጠር ጥበብ ይኖረን ዘንድ እባክህ ጥበብ ስጠን ይላል። ይህንን መልእክት አንድ ኢትዮጵያ ውስጥ የታወቁ ባለጠጋ ክርስቲያን ሰው ልደት 7ኛ ዓመት ሲከበር በጣም ብዙ አዛውንቶችና ብዙ ሀብታሞች በተሰበሰቡበት የማካፈል የመናገር እድል ገጥሞኝ ነበርና እኔ ሰብኬ ስጨርስ ለወዳጄ ባለጠጋው ሰው ወዳጅ የሆኑ ታዋቂ የሆኑ አገልጋይ ከአሜሪካን ሀገር VCD ላኩ እና VCD ይታይ ነበር። እከሌ አሉ ሰባኪው በ VCD ማን ነው የተላከ? በምንድን ነው? በ VCD በሲዲ የተላከ ነው እና እዚህ ጋር ይታያል ሰዎች ሁሉ።
እንደ ካሴቱ እኮ ግራ እንዳይገባችሁ ብዬ እኮ ነው፣ VCD ያቆጥሩ ብዬ ታውቁታላችሁ። እና እዚህ ጋር ተከፍቶ እንደዚህ ይታያል። የሰው ዕድሜ 70 ወይም 80 ከዛም ካለፈ ድካም ነው የሚለው ለአንተ አይሰራም፣ ይሄ ለብሉይ ኪዳን ሰዎች ነው አሉና አጽናኗቸው። እኔም አፈርኩ። ምን ታዘብኩ? የኛ ዘመዶች ሀብታም ሲሆን ፍታቱን ያስረዝሙለታል። ያ ሲሆን አፈር ነህና ወደ አፈር ትመለሳለህ ብለው ወዲያው ያጣድፉታል። እና ነገሮች ጥድፍ ጥድፍ እንደ ድሃ ቀብር ጥድፍ ጥድፍ ምን ነው አደረግከው ይባላል። የኛ ወረድ ብዬ ብሉይ ኪዳን ላይ ያሉትን ሰዎች ስመለከት እንዴ 931 ዓመት ከኖረው አዳም፣ 963 ዓመት ከኖረው መቱሳላ ጀምሮ ሁሉም በዛኛው ዘመን ነው ያሉት። በአዲስ ኪዳን እንዲህ አይደለም። ግን እንጽናናለን እርስ በርስ። እኔም እንደዚህ ሞቅ ብታደርጉልኝ እኮ ደስ ይለኛል። አንዳንዴ ብዙ ሰው ስለ እድሜ ያለውን እውነት አምኖ መቀበል ይቸግረዋል። ምናልባት አንዳንዶቻችን በዚህ ጠዋት እዚህ የእድሜ ጃሬ በልተን ይሆናል ብዬ እጠረጥራለሁ። ጃሬ ማለት የታክሲ ላይ ቋንቋ ሲሆን አንተ ታውቀዋለህ እንዴ መሰለኝ። ሌላ ሁሉ ግራ ገብቶት እያለ አንተ በጣም ፈገግ አልክ። እሺ፣ ለማንኛውም ለሌሎቻችሁ ማስረዳለሁ። ጃሬ ማለት ረዳት ወይም ወያላው ከሹፌሩ የሚወስደው ገንዘብ ነው። ወያላው ሹፌሩ ሳያውቅ ጃሬ በላ ይባላል። እና የእድሜ ጃሬ የበላ እዚህ መካከል ካለ ዛሬ ሳይተፋ አይወጣም፣ ተስፋ አደርጋለሁ። ለምን መሰላችሁ? እንኳን ሸርፈንለት፣ ቀንሰንለት፣ ጎምደንለት እንዲሁም እንኳን እድሜ በራሱ አጭር ነው። እኔ ሟርተኛ ሳልሆን መልእክተኛ እንደሆንኩ ነግሬያችኋለሁ። እንደ መልእክተኛ የምነግራችሁ ፈገግ ብትሉ ባትሉ እድሜያችሁ አጭር ነው። አሜን። አሁን ብዙ ስለ እድሜ አጸልያችሁ ሊሆን ይችላል እንዲረዝምላችሁ፣ ግን መጽሐፉ የሚለው ነው። እድሜ የሰው እድሜ አጭር ነው። ለምንድን ነው ግን ሰው እድሜውን የሚቀንሰው፣ የሚሸርፈው፣ የሚቆርጠው ያላችሁ እንደሆነ አንዳንዶች በዚህ እድሜ መድረስ የነበረብኝ እዚህ ጋር ነው ብለን ስለምናስብ ነው። የደረስን ሳይመስለን ሲቀር ቆይክ እንላለን። ነገም እኮ እንደማንደርስ እናውቀዋለን አንዳንዱ ጉዳይ። ሌሎች ደግሞ እድሜ ባክኗል ብለን ስለምናስብ ሊሆን ይችላል በእድሜያችን የምንፈራ የምንጸጸት። ሌሎች ደግሞ መኖር ስለሚያጓጓን ነው። ወጣትነታችን በተለይ ከኛ ጋር እንዲቆይ የሆነች እድሜ ያለች የእድሜ ቤርሙዳ ብዙ ብዙዎችን የበላች እዛ ጋር እና በጣም የምትወደድ። ግን ወገኖች ሆይ ከዚህ በኋላ ስለ እድሜ ስለ ኖር ነው ሳይሆን ስለሚቀረን እጅግ እንድታስቡ አሳስባችኋለሁ። ቁም ነገሩ ወይም እጅግ አስፈላጊው ነገር በምድር ላይ ብዙ መኖር አይደለም። በኖርንባት አጭር እድሜ ምን አደረግን ነው። በግሪኮች ዘንድ የታወቀ አንድ ምሳሌ አለ። አንድ የመቃብር ስፍራ ላይ አንድ ቱሪስት ሄዶ ነበር ይባላል። ጀነራሉ በ5 ዓመታቸው ሞቱ፣ ፕሮፌሰሩ በ4 ዓመታቸው ሞቱ፣ ኮሎኔሉ በ3 ዓመታቸው፣ ዶክተሩ በ3 ዓመታቸው ሞቱ። እንዲህ እያለ ይቀጥላል እና ግራ ገባው ጎብኚው። እንዴት ነው እናንተ ሀገር በ5 ዓመቱ ጀነራል በ4 ዓመቱ ፕሮፌሰር የሚኮነው አለ። አይ እኛ ሀገር እኮ ሰው የእድሜው ቁጥር የሚቆጠረው የኖረበት ሁሉ ተሰልቶ አይደለም፣ ለሀገሩ ምን ሰራ፣ ምን ፋይዳ ያለው ቁም ነገር ያለው ነገር ሰራ በሚለው ነው የሚመዘነው አለው አስጎብኚው ለጎብኚው። እኔ ታዲያ ለዚች ሀገር ምንም ያደረግኩት ነገር የለም እና እኔ ብሞት ምን ልትሉልኝ ነው? ችግር የለም፣ መቃብር ላይ ይጻፍላል፣ የሚጻፍ ነገር አይጠፋም። አቶ ከሌ እንደተወለዱ ሞቱ። አንዳንዶቻችን የእድሜ ውስጥ ያለው ቁም ነገር ፋይዳው ሳይሆን እርዝመቱ ብቻ የሚያሳስበን እንሆናለን። ከዚህ አስተሳሰብ መውጣት አለብን። እስቲ ጌታ ኢየሱስ ክርስቶስን ተመልከቱ። ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ፣ ዮሐንስ 17:4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ ይላል ጌታ ኢየሱስ። እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩህ። ኢየሱስ ይሄንን ሲል 33 ዓመቱ ብቻ ነበር።
ከብዙዎቻችን ታናሽ ነው። እስቲ በኢየሱስ እድሜ የሚጸጸት ሰው ከመካከላችን ይኖር ይሆን? ኢየሱስ ድንገት እንደተቀጨ መስሎ የሚያስብ፣ ስለ ንግግሬ ግድፈት ይቅርታ እየጠየቅኩ ጉባኤው ግን ኢየሱስ ድንገት እንደዛ እንደሆነ ይመስላችኋል? የሁላችንን ሕይወት የነካ እጅግ ታላቅ ነገር ያደረገው በዛች እድሜው ነው። የሚገርማችሁ ከኢየሱስ እድሜ እንኳን ሁሉም አልነበረም ያ ቁም ነገር የተሰራበት። የአዲስ ኪዳን 89 ምዕራፎችን ድምር አስልታችሁ የበለጠ አጽንኦት የተሰጠው፣ የበለጠ ትኩረት የተሰጠባቸውን ምዕራፎችን ብታሰሉ ከ89ኙ ምዕራፎች ማለት ማቴዎስ 28ቱ ሲደመር ሉቃስ 24ቱ ሲደመር ዮሐንስ 21ቱ ሲደመር ማርቆስ 16ቱ ማለት ነው። እነዚህ 89 ምዕራፎች ናቸው። አራት ምዕራፎች ብቻ ናቸው የ30 ዓመቱን ታሪክ የሚተርኩልን። ቀሪዎቹ 85 ምዕራፎች የሚተርኩልን የ3 ዓመት የኢየሱስን ታሪክ ምን እንደሆነ ተመልከቱ። በእስራኤል ማነው በመጽሐፍ ቅዱስ ታሪክ ውስጥ እግዚአብሔር ፍጥረትን ለሚያክል ትልቅ ነገር፣ ይሄ ለምናየው ለምንደነቅበት ትልቅ ነገር የሰጠው ምዕራፍ አንድ፣ ከዛም ማብራሪያ ሁለተኛው ነው። በቃ ከዛ በኋላ ስለ ሰው ነው የሚያወራው። ይልቁኑ ስለ አብርሃምና ስለ ዘሩ የተጻፉትን የመጽሐፍ ክፍሎች መመልከት እንችላለን። በዕድሜያችን ውስጥ በጣም አስፈላጊ ጊዜ አለ እግዚአብሔር ፊት የሚታሰብ። ስለዚህ እንደገና አሳስባችኋለሁ። አሜን ትሉ ዘንድ ፈቃዳችሁ ቢሆን ደስ ይለኛል። እና የዛሬው ሰባኪ እንዲህ ይላችኋል፣ የእስራኤል ጌታ እግዚአብሔር እንደሚል እድሜያችሁ አጭር ነው።
አሜን።
ምን ይጠቅመናል? እድሜ አጭር መሆኑ ለምን ትነግረኛለህ ያላችሁ ነው። ቀጥሎ በወፍ በረር ነጥብ ነጥብ አድርጌ እነግራችኋለሁ። የመጀመሪያው ነጥብ እድሜያችን አጭር መሆኑን ስናውቅ ፍጥነታችን ይጨምራል። ምን ማለት ነው? ተማሪዎች የፈተና ጊዜ ሲደርስ፣ ነጋዴዎች የግብር መክፈያቸው ጊዜ ሰዓቱ ሲደርስ፣ ተጓዦች የመጓዣ ጊዜ ወይም check-in time ኣችሁ እየቀረበ ሲመጣ ፍጥነታችሁ ይጨምራል። በፍጹም እንደሌላው ጊዜ አትሆኑ። ስለዚህ እድሜያችሁ አጭር መሆኑን ስታውቁ የመጀመሪያው ነገር በሕይወታችሁ ውስጥ የሚሆነው ነገር ፍጥነታችሁ ይጨምራል። ዳተኞች፣ ሰነፎች አትሆኑ፣ ቸልተኞች አትሆኑ። ሁለተኛ፣ የእድሜን አጭርነት ማወቅ ፋይዳው እጅግ አስፈላጊ በሆኑ ጉዳዮች ላይ እንድናተኩር ያደርገናል። በሕይወታችን ውስጥ በጣም ብዙ አስፈላጊ ጉዳዮች ቢኖሩም ሁሉም ግን እጅግ አስፈላጊ አይደሉም። አንዳንድ ጉዳዮች በተለይ እጅግ አስፈላጊ ናቸው። ስለዚህ ሰው እድሜው አጭር እንደሆነ ሲገባው ከአስፈላጊ ወይም ከሚፈልጋቸው ነገሮች ይልቅ ለእጅግ አስፈላጊዎቹ የበለጠ ትኩረት ይሰጣል። እድሜ አጭር መሆኑን ስናውቅ በሕይወታችን የሚሆነው ይሄ ነው። ሶስተኛ፣ እድሜያችን አጭር መሆኑን ስናውቅ እውነተኞችና ግብዝነትን የምንቃወም እንሆናለን። አስመሳይነትን። አንዳንድ ሰው ዘመኑን ሙሉ ሌላ ሰው በሱ ውስጥ ሲኖር ነው የሚታየው። ሌላ ሰው ሲመስል ራሱን ለመሆን ወይም ራሱን ለመምሰል አቅቶት ሌላ ሰው እንደመሰለ፣ ሌላ ሰው እንደሆነ ዘመኑ ያልቃል። ይህንን እንግዲህ እኛ ሀገር ሰው ለመናገር በተለይ ሲፈለግ ዝንጀሮው፣ አንበሳው፣ ነብሩ ይባላል። እና ስለ አንዲት ጥንቸል ልንገራችሁ፣ ለሰው በደንብ የምታስረዳ። አንዲት ጥንቸል ነበረች ይባላል። አንድ ቀን ተነስታ ድንገት ትሮጣለች። ሰዎች አገኟትና ምን ሆነሽ ነው የምትሮጪው አሏት። እንዴ፣ አንበሳ በተገኘበት ይገደል መባሉን አልሰማችሁም አለች። ታዲያ አንቺ ምን ቤት ነሽ? አንቺ እኮ ጥንቸል ነሽ ሲሏት፣ እስኪጣራ ድረስ መጉላላቱስ። አንዳንድ ሰው እንደዚህ ነው። ለራሱ በቃ እዛ ድረስ ቆልሎታል። የለም እኮ። አሁን የመጣ ደስ የሚል ቃል አለ፣ ወፍ የለም። እቹ ጥንቸል አንዴ ደግሞ ሰከረች አሉ። ጥንብስ ብላ ሰክራ ተኝታ ሰክራ ወደቀች። በኋላ አንበሳና ነብር እሷን እበላለሁ ብለው እኔ በላ አትበላም እኔ የምበላው ሲባባሉ ሲባባሉ ሁለቱ ተጣጥለዋል። እዛና እዛ ስትነሳ ያቻቸው አንበሳ ወዲያ ወድቋል፣ ነብር ወዲያ ወድቋል። ማን ናቸው ደግሞ ማን አመጣብኝ አለች። አሃ እኔ ደግሞ ስሰክር እኮ የማደርገውን አላውቅም። በስካር መንፈስ ውስጥ ሁለቱንም የዘረርኳቸው እኔ ነኝ ማለቷ ነው። ለአማርኛ ብዙ ለማይገባቸው ሰዎች ትርጉምም እየሰጠው አንዳንድ ሰው እንደዚህ ነው። ዘመኑን ሙሉ እሱ ሳይኖር በግብዝነት ምንም ሳይሰራ የዘመኑ እንቅስቃሴ የሚያስፈራኝ ይሄ ነው። ምንም ሳይኖር ቢኖር እንዴት በወደድኩ፣ ምንም ሳይኖር ያሰጋል። አራተኛ የእድሜን አጭርነት ማወቅ ለሚመጣው ዓለም እንጂ ለዚህ ምድር የምራችንን እንዳንኖር ያደርገናል። በምድር የምራችንን እንዳንኖር። ይህ ምድር ለእኔና ለእናንተ የምር መኖሪያ ተደርጎ አልተሰጠንም። የምር መኖሪያው ያለው ላይ ነው። አብርሃም የተባለ ባለጠጋ ሰው ዕብራውያን ምዕራፍ 11 ቁጥር 8 እና 9 ላይ ስለሱ ሲነገር አብርሃም የተባለው ሰው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖሮ ያንን የተስፋ ቃል አብሮ ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ ይለናል። አብርሃም የኑሮ ስርዓቱ የአብርሃም የኑሮ ስርዓቱ ምን አይነት እንደነበረ የዕብራውያን ጸሐፊ ሲነግረን ሶስት አስፈላጊ ቃላትን ተጠቅሟል። በድንኳን፣ በስደት፣ በእንግድነት። ብዙዎቻችሁን ጠጋ ብዬ ባወራችሁ ልባችሁ ኢትዮጵያ ነው ያለው። አገሬ ገብቼ ግን ምን ይዤ ነው እዛ እንዴት ነው የምኖረው? አብዛኛው እዚያ ውጭ ያለው ሁሉ ያስባል። ዜግነት ተቀብላችኋል። ፓስፖርታችሁ ላይ ሌላ ነው የሚያወራው። እኔ አሁን ጓደኞቼ በአብዛኛው የዛሬ 10 15 ዓመት አብረን የነበርን ጓደኞቼ በቃ የተለያየ፣ እኔ ብቻ ነኝ ከ best ጓደኞች መካከል ኢትዮጵያዊ ፓስፖርት ያለኝ እስክል ድረስ። ብዙዎቹ ፓስፖርታቸው ስማቸው ተቀይሯል፣ ግን ልባቸው ደግሞ ኢትዮጵያዊ ነው። ቢገለጥ ወይ አሁን ዘንድሮ ያለው ማሽን የእውነት የሚያስቡትን እውነት ስዊድናዊ ነን scan ማድረግ ቢጀምር ሁልሽም deport ትደረግ። ልባችን ያለው የት ነው? ለዘላለም በማንኖርበት ቦታ የምር አንኖርም። ይሄ ምድር ለእኔና ለእናንተ የምር መኖሪያ አይደለም። አብርሃም እንደኖረው እንደዛው አገሬ አይደለም ይላል። ይሄ አገሬ አይደለም፣ አገሬ ገና አልገባሁም። ስለዚህ በድንኳን ነው የሚኖረው። ድንኳን ደግሞ ለምሳሌ እኛ ጋር ድንኳን ይደኮናል። የሆነ ሀዘን ሲደርስ መንገድ ሁሉ ይዘጋል። ሄዳችሁ ለደንብ አስከባሪ አትከሱም። እንዴት ድንኳን ይደኩናሉ? እንደሚፈርስ ታውቁታላችሁ። እንግዳ እንደሚሄድ ይታወቃል። እኔ አሁን ለዚች ሀገር ሃሌሉያ እንግዳ ነኝ፣ እሄዳለሁ ነዋሪ አይደለሁም። ስለዚህ አሁን ቀን የምቆጥረው ወደኋላ ነው። ይሄን ያክል ጊዜ ቀረኝ። ስደተኛ ደግሞ እኔ ለእናንተ እንዴት እነግራችኋለሁ? በቃ feeling ውስጥ ስሜት ውስጣችኋል። ለዚህ ምድር ነው የምላችሁ። ለዚህ ምድር ጉዳይ አጠቃላይ የትም ኑሩ ነገር ይሄ ስሜት ሊኖረን ያስፈልጋል። አንዳንዶቻችን ስንወድም የምር ነው፣ ስንጠላም የምር ነው፣ ስንጣላም የምር ነው። እሷን ይቅር ከምል እንዳለው ማለት ነው ሲኦል ብገባ ይሻለኛል እንደሚሉ ሰዎች እኔ ጠይቃለሁ። እንደዚህ ሲሉኝ የተሻለ ቦታ ስለሌለ ነውን ሲኦልን የመረጥከው እላለሁ። እንዲህ አይነት ሰው ሲኦል ብገባ ይሻለኛል ሲል የምር ነው የሚጠላው። አንዳንድ ሰው የምር ሀብት ሲያከማችም የምር ነው፣ ሲሰራም የምር ነው። ይሄ ምድር የምር አይኖርበትም። የምር አትኑሩ። ይቅር ማለት የተቸገራችሁ ሰዎች ችግራችሁ ይቅር ማለት ብቻ አይደለም፣ የምር መኖራችሁ ነው። የምር አትኑሩ። ምክንያቱም ስለ አብርሃም ሲነገር እዛው ምዕራፍ 11 ቁጥር 10 ላይ መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠባበቅ ነበር። እውነተኛዋና መሰረት ያላት ከተማ ያለችው በላይ ነው። ያቺ ናት እውነተኛ የኛ መኖሪያ። አሃ፣ ይሄ ለአብርሃም ነው እንዳትሉ፣ ምዕራፍ 13 ቁጥር 14 ላይ፣ ምዕራፍ 13 ቁጥር 14 ላይ በዚህ የምትኖር ከተማ የለችንም። ስቶክሆልም በሏት፣ አዲስ አበባ በሏት፣ ፍራንክፈርት በሏት፣ ፓሪስ በሏት፣ ዋሽንግተን በሏት፣ የኛ ሀገር አይደለችም። የምትኖር ከተማ የለችንም። ይልቁኑ ትመጣ ያለችውን እንጠባበቃለን። አጭር ነው በዚህ የምንቆየው፣ በእንግድነት ነው የምንቆየው፣ በስደት ነው ያለነው፣ በድንኳን ነው የምንኖረው። እንሄዳለን። ምክንያቱም እድሜያችን ነው አጭር ነው። ብዙ ጊዜ የለንም፣ ብዙ ጊዜ የለንም። አምስተኛ የእድሜን አጭርነት ማወቅ የሰይጣንን ሀሳብ እንዳንስት ያደርገናል። ሰይጣን ብዙ ሰዎችን በኑሮ አጠላልፎ ብዙ ዘመን እንደሚኖሩ ነው የሚነግራቸው። አጋንንቶች ተሰብስበው ጉባኤ እነዚህ ክርስቲያኖች አስቸገሩን፣ ምን እናድርግ ሲባባሉ በዚህ በኩል አንዱ ስርቆት ውስጥ እንክተታቸው፣ በዚህ በኩል አንዱ ወንጀል ውስጥ፣ በዚህ በኩል አንዱ ዝሙት ውስጥ፣ በዚህ በኩል አንዱ ሌላ ነገር ሲል አንዱ ተነሳ፣ ነገ አለን በላቸዋል። ይህም ተቀባይነት አገኘ ይባላል። ምሳሌ ነው። ነገ አለ። ምንድን ነው ዛሬ አስራትን ባታወጣ ነገ አለ። ዛሬ ባታገልግል ነገ አለ። ነገ አለ። ሁሌ ይመጣል። ግድ የለም ነገ አለ። ነገ የኛ አይደለም። ለመዳን እንኳን እንድንወስን እግዚአብሔር የነገረን የመዳን ሰዓቱ አሁን ነው። ዛሬ እንኳን የኛ አይደለም፣ የኛ ጊዜ አሁን ነው። ስለዚህ ራእይ 12:12 ላይ ስለ ሰይጣን ሲናገር ጥቂት ዘመን እንደቀረው አውቆ ይለናል። ጥቂት። እኛን ግን ምን ይላል? ጊዜ አለ። ጊዜ የለም። ለራሳችሁ ንገሩት። ጊዜ የለም። የቀጠራችሁትን ለነገ ያቆያችሁትን ነገር ዛሬ ፈጽሞ ዛሬ ጀምሩት። አሁን ጀምሩት። አሁን ወስኑበት። ጊዜ የለም። ነገ የእናንተ አይደለም። የእናንተ አሁንና አሁን ብቻ ነው። እንግዲህ እድሜን አጭርነት ማወቅ የሚጠቅመው ይሄ ነው። ሌላ ጥያቄ ትጠይቃላችሁ። ስለዚህ መልሱን እመልሳለሁ፣ ለመመለስ ወይም እሞክራለሁ። እና ምን እናድርግ? እድሜያችንን ውጤታማ በሆነ መንገድ እንድንጠቀምበት ምን እናድርግ ያላችሁ እንደሆነ መሰረታዊ የሆኑ መርሆችን በወፍ በረር ፈጠን ፈጠን ብዬ እነግራችኋለሁ። የመጀመሪያው ከሁሉ የሚቀድመው ነገር እድሜያችንን ውጤታማ በሆነ መንገድ እንድንጠቀም የሚያስችለው የመጀመሪያው መርህ እድሜያችን በአደራ የተቀበልነው እንደሆነ መረዳት። እድሜ ሁላችንም በአደራ ነው የተቀበልነው። እኛ የእድሜ የዘመን ባላደራዎች ነን እንጂ ባለቤቶች አይደለንም። እሱ እንደሰጠን ባለቤቱ በአደራ እንደሰጠን ይቀበለናል። ይህ ደግሞ ማንም ሊያስቀረው አይችልም። ሪክ ዋረን በጻፉት አንድ መጽሐፋቸው ላይ ህይወት ምንድን ናት ሲሉ አደራ ናት ይላሉ። ህይወት የኛ አይደለችም። ይህ በአደራ የተሰጠን እድሜ በላዩ ላይ ምንም የማድረግ ስልጣን ቢኖረንም ኃላፊነትና ተጠያቂነት ግን አለብን። አንድ ቀን ባለቤቱ ይተሳሰበናል። በሰጠው እድሜ ምን አረክበት ብሎ ይተሳሰበናል። ስለዚህ እንደሚተሳሰበን በማሰብ እድሜያችንን በአግባቡ መጠቀም አለብን። ዮሐንስ ራእይ ምዕራፍ 12 12፣ ማን ነው? ምዕራፍ 22 12 ላይ፣ ምዕራፍ 22 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ። ከእምነት በኋላ ባለ ስራ እንኳን የሰዎች ማንነት ይመዘናል። ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ በእጄ ነው ያለው። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ እኔ ነኝ ይላል። አንድ የህንፃ ተቋራጭ በስሩ የሚሰራ ሰራተኛ ነበረው። ያ ሰራተኛ በጣም ደከመው የሆነ ጊዜና ሰለቸው። ስራ መልቀቅ እፈልጋለሁ አለው። እባክህን ግን የመጨረሻ አንድ ስራ ስራልኝ አለው፣ ለመነው።
ብዙም ደስ ሳይለው እንደ ነገሩ አድርጎ ያንን የመጨረሻውን ህንፃ ሰርቶ ጨረሰ። እናም ለባለቤቱ ለህንፃው ተቋራጭ ሄደና እንካ ይሄንን ህንፃህን ይሄው ጨርሻለሁ አለ። የህንፃው ተቋራጭ ባለቤትም ይሄ መጨረሻ ህንፃ ዘመንን ሁሉ ላገለገልክበት ላንተ ዋጋ እንዲሆን ነው የሰጠውክ አለና ቁልፉን ለራሱ ሰጠው። ደነገጠ። ምክንያቱም የተጠቀመው ብረት ልክ አልነበረም፣ ሲሚንቶ ልክ አልነበረም፣ አሸዋው ልክ አልነበረም። ሰልችቶት ነው የሰራው ይመስለናል አይደል? እግዚአብሔር ላይ የሆነ ነገር ጠብ የምናደርግ የምንጨምር አይደለም። ለእኛው ለሆነ ነገር ነው በሰማይ የምናከማቸው። ስለዚህ ነው ኢየሱስ አበክሮ የነገረን፣ አጽንቶ የነገረን እንድንጠነቀቅ ነው። መጨረሻው ነጥብ ላይ የበለጠ ይሄንን ነገር እናገራለሁ። ሁለተኛው እድሜን በአግባብ ለመጠቀም የሚረዳን መርህ እግዚአብሔር በእድሜ ውስጥ፣ በዚህ በእያንዳንዳችን እድሜ ውስጥ የከበረና የበዛ ሀሳብ እንዳለው መረዳት ነው። ይሄ መረዳት ያነሳሰናል። አንዳንድ ሰው አይ እኔ ከከሌ ያነሰ ነው ያለኝ ቅባት ብሎ ያስባል። በተለይ በአዲስ ኪዳን እኔ ከየት እንዳመጣ ነው አላውቅም። የተወሰኑ ቅቡአን የሉ። ሁላችን በክርስቶስ የተቀባን ምንም አንዳችን ከአንዳችን አንበልጥም። ሁላችንም የእግዚአብሔር ሰው ነን። እግዚአብሔር ሁላችንም ውስጥ ያስቀመጠው አደራ አለ። የበዛ ሀሳብ አለው። የከበረ ሀሳብ አለው። ይህንን መረዳት አለብን። አንድ ሰው ሲናገር በዓለም ላይ ከፍተኛ ሀብት ተቀብሮ የሚገኘው ለመሆኑ የት ይመስላችኋል? በደቡብ አፍሪካ ባሉ፣ በአንጎላ፣ በናሚቢያ ባሉ የአልማዝ፣ የእንቁ፣ የወርቅ ማውጫ ጉድጓዶች ውስጥ ይመስላችኋልን? አይደለም አለ። ወይንስ በሩሲያ ባሉ የዩሬኒየም ማውጫ ጉድጓዶች ውስጥ ይመስላችኋል? አይደለም አለ። ወይንስ በመካከለኛው ምስራቅ ባሉ እነዛ ጥልቅ የነዳጅ ጉድጓዶች ውስጥ ይመስላችኋል? አይደለም። በዓለም ላይ ከፍተኛ ሀብት ተቀብሮ ያለው አካባቢያችን ባሉ የመቃብር ስፍራዎች ውስጥ ነው። በዚያ ከሰዎቹ ጋር አብረው የተቀበሩ የከበሩ የእግዚአብሔር ሀሳቦች አሉ። ከሰዎቹ ጋር አብረው የተቀበሩ መጽሐፍት አሉ፣ ግኝቶች አሉ፣ ጸሎቶች አሉ፣ ትምህርቶች አሉ፣ አገልግሎቶች አሉ። ብዙ ሊሰሩ እየቻሉ ከነ አደራቸው ገብቷል፣ ከከበረው ሀብት ጋር ተቀብረዋል። ስለዚህ ወገኖች ሆይ ከእግዚአብሔር ሀሳብ፣ ከከበረውና ከበዛው የእግዚአብሔር ሀሳብ ጋር አብራችሁ እንዳትቀበሩ ዛሬ አውጡት። የዛሬ 7፣ 8 ዓመት፣ 6 ዓመት አካባቢ እና ጊዜ መጥተው ጠይቀውኛል። በጣም ታምሜ ለሞት በጣም ቀርቤ ብዙ መልእክት፣ ብዙ ቅዱሳን ይጸልዩ ነበር የእግዚአብሔር ሰዎች እና ብዙ መልእክቶችም ነበሩ። ከሞት የተረፍኩት ከአፋፍ ላይ እንደሆነ የሚያስረዱ ነበሩ። እና ስመለስ የጠየቅኩት ጥያቄ ለምንድን ነው የተሻለው ስፍራ ሆኖ ሳለ ለምን መለስከኝ ነው ያልኩት። እነዚህ ይዣቸው የመጣኋቸው መጽሐፍት የተጻፉት ከዛ በኋላ ነው። ከኔ ጋራ አብረው ወደ ሞት ሊሄዱ ነበር። በነገራችን ላይ አንዱ መጽሐፍ በየእሑዱ በየፕሮግራሙ መናገር ብዙ ስላደከመኝ ያልነገርኳችሁ፣ አሁንም ከሆላንድ ይመጣል፣ መጥቷል፣ ገብቷል ተብያለሁ። እንግዲህ ሲስተሙን ተከትሎ በሚቀጥለው ሮብ ለማድረስ ቱምቢ ይደርሳል። ፍኖተ መንግስት ግን ወደፊት መንገድ ፈልጌ ለማድረስ እሞክራለሁኝ። ይህን ያክል ስላከበራችሁ የእግዚአብሔርን ደግሞ ስራ እግዚአብሔር ባርካችሁ። መጽሐፉን የምትፈልጉ ወንድዬንም ጋራ ስማችሁን መስጠት ትችላላችሁ። ከዛም ማድረግ ትችላላችሁ። እሷ በጣም ተመችታኛለች። ኢትዮጵያ ይዣት ብሄድ ራሱ ደስ ይለኝ ነበር። እና ወንድዬን ወኪሌ ነው፣ የስዊድን ወኪል ወንድዬ ነው። እሱን እንድትጠቀሙበት እና ቱምቢ አንድ 30 40 የሚሆን መጽሐፍ በቅርብ ይመጣል። በጣም ይጠቅማቸዋል። ወጣቶች ጋር ደግሞ ሮብ ዕለት እግዚአብሔር ይረዳኛል ይዤ እመጣለሁ። ይሄ ሰው ሲናገር በዓለም ላይ ከፍተኛ ሀብት ተቀብሮ ብሎ ያለው ሙሴ የ3 ወር ሕፃን ሆኖ ወላጆቹ ማዳን እንደማይችሉ አስበው ባህር ላይ ሲጥሉት ለወላጆቹ የ3 ወር ሕፃን ነው። ለእግዚአብሔር ግን ዘፍጥረት፣ ዘጸአት፣ ዘሁልቁ፣ ዘሌዋውያን፣ ዘዳግም ናት እየተንሳፈፉ የሚሄዱት። ምክንያቱም ሙሴ ነበር የሚጽፋቸው። ከዛም የከበረ የእስራኤል ከባርነት መውጣት። እያንዳንዳችን ውስጥ እግዚአብሔር የበረከተ የበዛ ሀሳብ አለው። ይሄንን እንረዳ። አይ እኔ ዕድሜ እዚህ ያክል ነው፣ አይ የኑሮ ሁኔታ ይሄ ነው፣ አይ ጾታዬ አትበሉ። አንድ ሰው ሲናገር ሴት ነኝ፣ እግዚአብሔር በእኔ አይሰራም አትበይ። እንኳን በሴት በወንድም ይሰራል ብሏል። ሶስተኛ፣ እግዚአብሔር ይህንን በእድሜያችን ውስጥ ያለውን ለመጠቀም የሚያስችለው መርህ በእድሜ ውስጥ ልንሰራው የሚገባውን ጉዳይ ዝርዝሩን ፈልጎ የማግኘት ኃላፊነት አለብን። የኛ ኃላፊነት ነው። ምን እንደምንሰራ የከበረ ሀሳብ አለው፣ አደራ ሰጥቶናል። ያንን ግን ፈልጎ የማግኘት ኃላፊነት የኛ ነው። ብዙዎቻችን በእድሜያችን ውስጥ እኛ ልንሰራው የሚገባውን ሳይሆን የወላጆቻችንን፣ የአሰሪዎቻችንን፣ የትዳር አጋሮቻችንን ህልም ለመፈጸም ስንባክን ቀርተናል፣ ስንኳትን ቀርተናል። ለኛ የኛ የሆነ ነገር አለ። እንደዚህ ይላል ሐዋርያ ሥራ ምዕራፍ 13:36 ላይ፣ 13:36 ሐዋርያ ሥራ፣ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ለእኛ የተሰጠ ዘመን አለ፣ ልንሰራው የተሰጠ የእግዚአብሔር ሐሳብ አለ። ያንን ፈልጎ የማግኘት ኃላፊነት አለብን። ዘጸአት 3:6 ላይ ለሙሴ እግዚአብሔር ሲገለጥለት እኔ የእነ አብርሃም አምላክ ነኝ አላለው። እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ። እግዚአብሔር የእያንዳንዳችን የግል አምላክ ነው። ለሙሴ ሲነግረው ምን አለ? በተራራ ላይ እንዳሳየውክ እንደዚያው ምሳሌ እንድትሰራ ተጠንቀቅ አለው። ያሳየው ነገር ነበረ እግዚአብሔር ተራራ ላይ ያሳየው። የዕብራውያን መጽሐፍ ላይ የሚነግረን ሙሴ አስቀድሞ ከሰማይ የኮረጀውን ያየውን አምጥቶ ነው መሬት ላይ ሊተገብርልን የሞከረው። ይሄንን እንረዳ። አራተኛ፣ ይሄ ሶስተኛው ሀሳብ ነው። ዝርዝሩን ፈልጎ ማግኘት የኛ ተግባር ነው። አራተኛ መርህ፣ እድሜ በፈተና የተሞላ እንደሆን መረዳት አለብን። ውጣ ውረድ የሌለበት አይደለም እድሜ የሚባለው። ይሄ እድሜ ውስጥ ፈተና አለ። ለእያንዳንዳችን የተለያየ ፈተና አለን። ሁላችንም በ challenge በፈተና ውስጥ አልፈን ነው እዚህ የደረስነው። ፈተና ሲጀመር ክብርን የሚያመጣ ነገር ነው። ሁላችንም ከመጀመሪያው ጀምሮ በትምህርት ቤቱ ስናልፍ አንዱን ተምረን ብቻ አንቆምም። ፈተና እንፈተናለን። ካለፍን ወደሚቀጥለው እንሄዳለን። ፈተና በራሱ መጥፎ አይደለም። ፈተና መጥፎነቱ መውደቅ ነው። መውደቅ ነው እንጂ መጥፎ ፈተናው አይደለም። ስለዚህ ፈተናዎች አሉ እድሜ ውስጥ፣ እዚህ እድሜ ውስጥ፣ እዚህ አንጡራ እድሜያችን ውስጥ ፈተናዎች አሉ፣ ተግዳሮቶች አሉ። እስኪ ይህንን ነገር እንመልከት። ፈተና ወደ ከፍታ እንደሚያወጣን የሚያስረዳ የአንደኛ ጴጥሮስ ምዕራፍ 1 ከቁጥር 6 እስከ 7፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 6 እስከ 7 እና እዛው ምዕራፍ 5 9 እና 10ን እንይ። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ እጅግ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ፣ የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። መፈተን ግድ ነው። እዛው ምዕራፍ 5 ላይ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችኋል። በህይወት ውስጥ የተሻለ ክብር ለማግኘት የምትፈልጉ ከሆነ ፈተና አለ። ቅድም ወንድሜ ግዛቸው ሲናገር ነበር። የእነሱን ministry በቅርበት አውቀዋለሁ። በጣም ትልቅ ታሪክ ያላቸው ነው። እኔ እንደ ጸሐፊም እንደ ጋዜጠኛም ዞሬ ከ100 ምናምን ሰዎች በላይ interview አድርጌ የጻፍኩት መጽሐፍ አለ፣ ያልታተመ፣ ወደ 6 ዓመት የሆነ አሁን ሊታተም እየተዘጋጀ ያለ። እና እዛ ላይ ሳይ ብዙ ፈተናዎችን አልፈዋል። እኔ ምስክር ነኝ። አሁን አንድ ጎይቶም የሚባል ኢንጂነር ጓደኛ አለኝ። ጎይቶም ጎዳና ላይ የነበረ፣ ከትግራይ አዲስ አበባ መጥቶ የወደቀ ልጅ ነበር። ዛሬ ኢንጂነር ነው። የኔ በጣም best ጓደኛዬ ነው። ያ ግን እንዲሆን ቀላል መንገድ አይደለም የሄዱት። አሁን እንኳን ያለፉበት በጣም ከባድ የሆነ ነገር ነበር። ብዙ ስራ ቢሰራም ከስራው ጀርባ ግን ፈተና አለ። ፈተና ስለበዛ ከእግዚአብሔር የተከፈተ በር አይደለም ማለት አይደለም። ግን ፈተናውን አይደለም መመልከት ያለብን። ይህን ጉዳይ ሳስብ ከዓመታት በፊት ያነበብኩትን የአንድ መጽሐፍ ታሪክ ላይ የተቀመጠ ምሳሌ አስታውሳለሁ። በዛ መጽሐፍ ላይ ይሄ ሀሳብ መገኘቱ በራሱ በጣም ለእኔ ያስደንቀኛል። ሚሃይል ጎርባቾቭ የሚባል ሰው የጻፉት 1985 አካባቢ የተጻፈ መጽሐፍ ውስጥ ያለ ነው። መጽሐፉ ፔሬስትሮይካ ነው የሚለው፣ ወይም አዲስ አስተሳሰብ ማለት ነው። ግላስኖስት እንዲሁም ፔሬስትሮይካ በጣም የታወቁ የኮሙኒዝምን ግብአተ መሬት ያጣደፉ ፍልስፍናዎች ነበሩ በወቅቱ። እነዛ ላይ የፔሬስትሮይካን አስፈላጊነት ወይም የአዲስ አስተሳሰብን አስፈላጊነት ሚሃይል ጎርባቾቭ በወቅቱ ለነበሩት ሰዎች ሲያስረዱ አንድ ምሳሌ ይጠቀማሉ። ምሳሌው በዛ ስፍራ መገኘቱ በራሱ ለእኔ በጣም አስደናቂ ነው። ምክንያቱም በዛ መጽሐፍ ላይ እንደዚህ አይነት ምሳሌ ሊገኝ የሚችልበት ሁኔታ አልነበረም ከኮሙኒዝም አስተሳሰብ አንጻር። እና ሰውየው ምን ያነሳሉ? ሁለት ሰዎች ድንጋይ ወደሚፈልጡበት ቦታ የሄደን የአንድን ሰው ምሳሌ ይጠቅሳሉ። ሰውየው ወደዛ ስፍራ በሄደበት ጊዜ ሁለቱ ሰዎች ድንጋይ እየጠረቡ ነበር። እና አንደኛውን ሰው ጠየቀው፣ ምን እየሰራህ ነው ብሎ ጠየቀው። ሰውየው ምን አለ? በጣም ፊቱ ረዝሞ፣ በጣም ቅጭም አድርጎ ፊቱን በጣም አዝኖ እንዲሁም በጣም ደስ ሳይለው፣ አዩ ጌታዬ፣ እኛ ከጠዋት እስከ ማታ ድረስ እዚህ ቦታ ላይ ተቀምጠን ድንጋይ እየፈለጥን ነው። ስራው በጣም ሰልችቶናል። የተሻለ አማራጭ፣ የተሻለ ስራ ብናገኝ ይሄንን ስራ ጥለን የምንሄድበት እድል ብናገኝ ትተነው እንሄዳለን። አማራጭ ስላጣን ነው በዚህ ቦታ ላይ ያለነው ብሎ ተናገረ። ወደ ሌላኛው ሰው ዞሮ ምን እየሰራህ ነው ብሎ ሲጠይቀው እሱ ደግሞ ምን አለ? አዩ ጌታዬ፣ እኛ የምንሰራው ትልቅ ቤተ መቅደስ ነው። ቤተ መቅደሱ ተሰርቶ ተፈጽሞ እስክናየው ድረስ በጣም ጓጉተናል ብሎ ተናገረ። ተመልከቱ፣ እነዚህ ሰዎች የሚከፈላቸው ደሞዝ አንድ አይነት ነው። በአንድ አይነት አየር ጸባይ ውስጥ ነው ያሉት። አንድ አይነት አለቃ ነው ያላቸው። አንድ አይነት መጥረቢያ ነው ያላቸው። አንድ አይነት ደግሞ ድንጋይ ነው የሚፈልጡት። ነገር ግን የሁለቱ ሰዎች ልዩነት አንደኛው በድንጋዩ ላይ ሲሆን፣ ሌላኛው ደግሞ በቤተ መቅደሱ ላይ መሆኑ ነው። እኛ ቤተ መቅደሱ ተሰርቶ እስኪያልቅ ድረስ ቸኩለናል ያለው ያ ሰው ቤተ መቅደሱን በርቀት ስለተመለከተ ነው። ፈተናዎች ብዙ ጊዜ ሕይወታችን ውስጥ በሚገቡበት ጊዜ የቅርብ ያለውን ድንጋይ ብቻ እንድንመለከት ያደርጉናል። በርቀት የሚታየውን ቤተ መቅደስ እንድንዘነጋ ያደርጉናል። ከዚህ የተነሳ ብዙ ሰዎች በጊዜው በሚሆን በጊዜያዊ ፈተና ምክንያት ተሰናክለው ቀርተዋል። ቅድም ለመናገር እንደሞከርኩት ፈተና ሁል ጊዜ ክብርን የሚከተል ነው። አንድ ሰው ከደረጃ ወደ ደረጃ ለማለፍ እንዲችል ከተሻለ ክብር ወደ ሌላኛው ክብር መዝለቅ የሚችለው በፈተናዎች ውስጥ ያለፈ እንደሆነ ነው። ስለዚህ አራተኛው መርህ ሕይወትን ወይም እድሜን በአግባብ ለመጠቀም የሚረዳን አራተኛው መርህ እድሜ በፈተና እንደሆነ መረዳትና በጊዜያዊ ፈተና አለመረታት የሚል ነው። አምስተኛው መርህ እግዚአብሔር በሕይወታችን ውስጥ ሊሰራ ላቀደው ሁሉ በቂ አቅርቦት እንዳለው መረዳት የሚል ነው። እግዚአብሔር በሕይወታችን ውስጥ ሊሰራ ላቀደው፣ ሊያደርግ ላለው ነገር በቂ የሆነ አቅርቦት አለው። ሲፈጥረን ለፈጠረን ዓላማ፣ እኛን ፈጥሮ እንድንሰራው ላቀደው ዓላማ በቂ የሆነ አቅርቦት አለው። እሱ እጦት ወይም እጥረት የለበትም። የሚያስፈልገን ነገር ከእሱ ዘንድ አለ። እንደውም በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 7 እስከ 9 ባለው ክፍል ላይ እንደሚናገር የእርሱን መገለጥ ስትጠባበቁ አንዳች የጸጋም ስጦታ አይጎድልባችሁም ነው የሚለው። ስለዚህ ምንም ላይኖረን ይችላል። ምንም ሳይጎለን ግን እንድናገለግለው እንሆናለን። እግዚአብሔር አቅርቦት አለው። እሱ በምንም ነገር የሚያሳጣን አምላክ አይደለም። ሁሉን ነገር ያቀርባል። የሚያስፈልገንን ነገር ሁሉ ይሰጠናል። ለሚያስፈልገን ነገር ደግሞ ለመስጠት እሱ የታመነ ነው። በእድሜያችን ውስጥ ውጤታማ ሆነን አገልግሎታችንን ልንፈጽም የምንችለው ይሄንን አቅርቦት በየጊዜው ከእሱ የተቀበልን እንደሆነ ነው። እግዚአብሔር ደግሞ በዚህ ታማኝ ነው። ስሙ ለዘላለም የተባረከ ይሁን። ስድስተኛውና የመጨረሻው እድሜን በአግባብ ለመጠቀም የሚያስችለው መርህ ዘለቄታዊነት ያለው ሀብት በማፍራት ላይ ማተኮር ነው። ዘለቄታዊነት የሚያልፍ ተመልከቱ። መዝሙረኛው በመዝሙር 39 ቅድም ባነበብነው ክፍል ላይ ሰው የጥላው ልልብታ ነው፣ በከንቱ ይታወካል፣ ለማን እንደሚሆን ሳያውቅ ሀብት ንብረት ያከማቻል ይለናል። የሰው ሕይወት የጥላው ልልብታ ነው። አሁን ታይቶ እንደሚጠፋ ቅድም እንደተናገርነው ምሳሌ ማለት ነው። አለ ሲባል እንደሌለ የሚሆን ነው። ግን የሚገርመው ለማን እንደሆነ ሳያውቅ ሀብትና ንብረት ያከማቻል። ማን እንደሚወስደው እንኳን ሳያውቅ ነው የሚለው። ይህን ነገር ሳስብ አንዳንድ ደጋግ ወላጆችን አስባለሁ። አንዳንድ ደጋግ ወላጆች ነጥቀው ዘርፈው በሌላው ላይ ተረማምደው ለምን እንደዚህ ታደርጋላችሁ ሲባሉ ለልጆቼ ነው ብለው ይመልሳሉ። ነገር ግን ልጆቻቸው ገና የነሱ ነፍስ ከምድር ሳትሄድ ስጋቸው እንኳን ከነፍሳቸው ሳይለይ በዛ ንብረት እርስ በርሳቸው ሲጣሉና ሲከፋፉ ይታያል። ይሄ ተገቢ ያልሆነ አስተሳሰብ ነው። ልጆቻችንን የምንወድ ከሆነ ዘለቄታዊ የሆነውን ሀብት አፍርተን እናኑርላቸው። የሚበልጠው ያ ነው። አንድ የመጽሐፍ ክፍል እዚህ ላይ መጥቀስ እንችላለን። በሁለተኛ ነገሥት ምዕራፍ 4 ቁጥር 1 ላይ ያለ ታሪክ ነው። ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባለዕዳም ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች ይላል። በአንድ ወቅት እቺ ሴት ከነቢያት ወገን የሆነችው ሴት፣ ከነቢያት ወገን ከሆነ ባል የነበራት ሴት ወደ ኤልሳዕ መጥታ አንድ ነገር አቀረበች። ያም ያቀረበችው ነገር ምንድን ነው? ባሌ ነብይ ነበር፣ ባለዕዳም ነበረ። ነገር ግን ባለዕዳ ነው፣ በዕዳ ተይዞ ሊወሰድ ነው። ግን ይሄ ብቻ አይደለም። በቤቷ ያለውን ሰነድ ስታገላብጥ ባሏ ነብይ ነበር። አዎ፣ ባሏ ደግሞ ከነብይም የሚያልፍ ነበር፣ እግዚአብሔርን የሚፈራ ነብይ ነበር። ስለዚህ ያ ሰነድ ተመነዘረ። በቤት ውስጥ እጅግ አስፈላጊ የሆነውን ነገር ለማሟላት ትልቅ ኢንቨስትመንት ውስጥ እንድትገባ፣ ሴቲቱ ያንን የመሰለ ሀብትን እንድታገኝ የሆነችው ባሏ ለእሷና ለልጆቿ ካስቀመጠላት ክብር የተነሳ ነው። ያም እግዚአብሔርን መፍራት የሚባለው ነገር ነው። ዘለቄታዊ በሆኑ ነገሮች ላይ ማተኮር አለብን ወገኖች። ከዚህ ዓለም በኋላ ሌላ ህይወት አለ። ይሄ እድሜ አጭር ነው። እግዚአብሔር በዚህ አጭር እድሜያችን የሚሰራ እንደሆነ ግን በዚህ አጭር እድሜ ውስጥ የሚሰራው ስራ ደግሞ ለዘለቄታ የሚሆን ሀብት እንደሚያከማችልን ማወቅ አለብን። ትውልድ ይመጣል፣ ትውልድ ይሄዳል። ግን በትውልዶች መካከል ያሉ ሰዎች ዘለቄታዊ የሆነ ሀብት፣ ወደፊት የሚሆን ሀብት ያላቸው እንደሆነ የዛን ጊዜ እውነተኛ በረከት እንደተባረኩ እናውቃለን። ጌታ ኢየሱስ ክርስቶስ ራሱ ስለ ሁለቱ መዝገቦች ምሳሌ በማቴዎስ 6 ቁጥር 19 ላይ ሲናገር እንደዚህ ነው ያለው፣ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ፣ መዝገብ ባለበት ልብ ደግሞ በዚያ ይሆናል አለ። በዚህ ምድር ላይ ያለ ምንም ነገር፣ በምድር የምናከማቸው ምንም ቁስ ከድንጋይ ከወርቅ ከምንም ቢሆን ሌባ ሊሰርቀው ይችላል፣ ብል ሊያበላሸው ይችላል፣ ወይም ዝገት ሊያበላሸው ይችላል። በምድር ያለው ነገር ሁሉ የሚጠፋ ነው፣ ተከትሎን የሚሄድ አይደለም። ነገር ግን እድሜውን በአግባብ የሚጠቀም ሰው ለዘላለም የሆነውን ነገር ያስባል። በዘላለም መዝገብ ላይ ትኩረት ያደርጋል። የዛን ጊዜ በሕይወቱ እውነተኛ ስኬትን እንዳገኘ ይገነዘባል። እንግዲህ ይሄ ነው እድሜን በአግባብ የመጠቀም መርህ። እግዚአብሔር አምላክ የተባረከ ይሁን። አሜን።